ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የ YouTube ዝግጅታችን ነው። ለዛሬ አሳፍ ኃይሉ ክዋ ኢግቦና አፋን ኦሮሞ፣ ኢፌና ጨፌ ሳይዛመዱ ይቀራሉ በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። ይሄ በናይጄሪያ ኢፌ ውስጥ ከአንድ ግቢ ውስጥ በአጋጣሚ በሚደረግ ቁፋሮ የወጣ አስገራሚ ሊባል የሚችል የመጠቀ ነባር አፍሪካዊ የጥበብ ሥራ ነው። የዚህን የአንገት በላይ ቅርጽ ልብ ብዬ እያስተዋልኩት የመጣብኝ የኦሮሞ አባገዳዎች ወይም የባሌ ጥንታዊ ባህላዊ ጌጥና ምልክት ነው። በሥነ ጽሑፍ ውበቱና መልእክቶቹ የሚማርከኝን የቺኑዋ አቼቤን መጽሐፍት ሁሉ ከአንድ በቀር አንብቤያለሁ። እነዚያ ሁሉ ውስጥ የናይጄሪያዎች ባህል ከኛ የኦሮሞች ባህል ጋር በጣም የመቀራረብ ነገር እንዳለው ተረድቻለሁ። ሌላው ቀርቶ የቦታዎቹና የሰዎቹ ስም ሁሉ የኦሮምኛ ቃል ነው የሚመስሉት። ኦኮንኮ፣ ኤክዌፌ፣ ቻሎ፣ ኤዜኡሉ፣ ኖዬ፣ ኡኖካ፣ ኦቢርካ፣ ኤዜንማ፣ ኤኬሜፉና፣ ኤዌግቦ፣ ኦጂጎ፣ ኖጎ፣ አግባላ፣ ኦቢ፣ ኤጌዶ፣ ኡመቺ፣ ኡሊ፣ ኡመኒ፣ ኢሬ፣ ኦጊዴ፣ ኤኬንሶ፣ ቦቦ፣ ፉፉ ወዘተ ወዘተ። ብዙ ለጆሮ ኦሮምኛ የሚመስሉ ቃላት የታጨቁበት ነው። ያ የቺኑዋ ገጸ ባህሪያት ከአንደበቶቻቸው የሚያወጧቸው የኢግቦ ቃላት፣ የቦታ ስሞች፣ ባህሎች፣ ሽለላዎች፣ የሰው አኗኗርና አለባበስ ወዘተ። ከዚህ በፊት ተስፋዬ ገብረአብ ብዙ ባህላዊ ነገሮችን ከቺኑዋ አቼቤ የወሰደ ይመስላል ብዬ ጽፌያለሁ። ይሄ የቺኑዋ ሰዎች የሚናገሩት ኢግቦ ከ5ና 6 ሺህ ዓመታት በፊት ክዋ እየተባሉ በጥቅል ከሚጠሩት የምዕራብ አፍሪካ ቋንቋዎች ጋር የተቀየጠ እንደነበር ይነገራል። ኢጋላ፣ ኢዶማ፣ ኤዶ፣ ዮሩባ ከመሳሰሉት ቋንቋዎች በሂደት ተለይቶ የወጣ ነው። ግን በናይጄሪያ የኢግቦዎች ቋንቋ የበለጠ በሥነ ጽሑፍ ማደግ ሲችል፣ የዮሩባ ግን ያንን ዕድል አላገኘም። ስለሆነም በእኛ ሀገር ሁኔታ በቋንቋው ስነ ጽሑፋዊ እድገት ደረጃ ካየነው ኦሮምኛን ሲነበብ በትክክል ኦሮምኛ ከሚመስለው ከኢግቦ ይልቅ ከዮሩባው ጋር ማነጻጸር ይቀላል። ዛሬ በናይጄሪያ ሌጎስ ቀደም ብለን እንኖርበት የነበርነው እኛ ነን የሚሉ ዮሩባዎች የሆነ ጸብ በተቀሰቀሰ ቁጥር ዘለው የሚያነግቡት መፈክር ኢግቦዎች ይውጡልን ነው። የዮሩባ ተናጋሪዎች የእኛን ፊንፊኔ ከኛዎች የሚመስሉበት ነገር አለ። ግን የኢግቦውን ቃላትና ስሞች ስትሰማ ወዲያው ጭንቅላት ላይ የሚመጣው ኦሮምኛ ነው። በነገራችን ላይ በደቡባዊና ምስራቃዊ ናይጄሪያ ያሉ ሕዝቦች መልካቸውም እኛ ሀገር ከሚገኙ ብዙዎች የኦሮሞ ነገዶች ጋር አካላዊ ተክለቁመናቸውና መልካቸው፣ የፊት ቅርጻቸው፣ ብዙ ነገራቸው በእጅጉ የሚመሳሰል ነው። አሁን የቺኑዋ አቼቤ ስሞችና ቃላት ኦሮምኛ ይመስሉኛል በሚለው አነሳሁት እንጂ የሩዋንዳዎቹ ደግሞ አማራውን ሕዝብ የሚመስሉ ናቸው። እነሱም ከኢትዮጵያ ነው የመጣ ነው ይላሉ። ባለፈው ከአንድ አበሻ ከመሰለ ሩዋንዳዊ ጋር ስናወራ እኛ ከመንዝ ንጉሶች ነው የመጣ ነው፣ የኔ ስም መንዜ ነው አለኝ። በሳቅ ነው የሞትኩት። መታወቂያህን ካላሳየኸኝ አላምንህም አልኩት። አሳየኝ። ማንዜ ይላል። እውነቱን ነው ማለት ነው። ስለኛ ሀገር ብዙ አንብቧል። ያው ለራስ ሲቆርሱ አሳንሱ በሚለው የንጉስ የንጉሶቹን ታሪክ እየመረጠ ያነበበው። ይህንንስ ማናየበት ብዬ ስቄ መቼም ቀሎኛልና ባለፈ ባገደመ ቁጥር መንዜ እያልኩ በስሙ እየጠራው ኃይለኛ friend የሆነው ነበር። ወደ ጀመርኩት ቁም ነገር ወይም ጨዋታ ስመለስ በተለያየ ጊዜ ከማገኛቸው የስዋሂሊና የሐውሳ ቋንቋ ተናጋሪዎች አንደበት የምሰማቸው ቃላትና የአነጋገር ለዛዎች በሚገርም ሁኔታ ከኦሮምኛው ቃላትና ቅላሴዎች ጋር የሚመሳሰሉ ሆነው አግኝቻቸዋለሁ። ባለፈው እንዲያውም ሁለት ጋና የሚመስሉ ሰዎች ሲነጋገሩ ቋንቋቸው በጣም ተለየብኝ። ኦሮምኛ የሚመስል ነገር አለው። የጋና አካል ለየት ይላል። ደፍሬ ጠየኳቸው በአሪፍ mood፣ ይቅርታ፣ የምትነጋገሩት የጋና ቋንቋ አይደለም አይደል? በሳቅ ሞቱ። አይደለም፣ ናይጄሪያና ሰሜን አፍሪካ ሁሉ ይነገራል። ይሄ ሐውሳ ነው አሉኝ። ኦ ነው እንዴ? ሐውሳውንማ አውቀዋለሁ። ሁለተኛ ሳቅ። ኢግቦዎችም ሲነጋገሩ ስትሰማ በትክክል ኦሮምኛ የሚመስል ቃና አላቸው። እስቲ ቆይ፣ ይሄ ኢግቦ ኩዋ ኩዋ ሲባል ነው የምሰማው። ኩሽቲክ ይሆን እንዴ? Check አደረግኩት። ነው። እንዲያውም ኢግቦ የኩሾች ሁሉ እናት ተብሎ የሚታወቅ ቋንቋ ነው እና ከኢትዮጵያም ጋር ያገናኙታል። Igbo is the mega Kwa language, the Cushite mother language. Kush is the major bearer of this civilization.
Ethiopia was not just an East African location but lay west too። Wow፣ ገራሚ ግንኙነት ነው። በትክክልም ሲነበቡና ሲሰሙ ለጆሮ እንደሚመስሉት ሁሉ በእርግጥም ኢግቦና አፋን ኦሮሞ በእናታቸው ኩሽ በኩል የጠበቀ ዝምድና ያላቸው የቋንቋ ቤተሰቦች መሆናቸውን ተገነዘብኩ። የቋንቋ ጥናት ባለሙያ አይደለሁም። ኢግቦንም ኦሮምኛንም አላውቅም። ቢያንስ ለ10 ዓመታት ኦሮምኛን በእያንዳንዱ እርምጃ በየዕለቱ እየሰማሁ አድጌያለሁ እና የኦሮምኛን ቅላጼ ቤርሙዳ ወስደህ ብታሰማኝም ይሄ ነገር ኦሮምኛ ይመስላል እልሃለሁ። እንዲያውም ጨዋታዬን ከፍ ላድርግልህና የወለጋንና የሸዋን ወይ የሐረርና የባሌን ወይ የአርሲን ኦሮምኛ በጆሮዬ ሰምቼ ለያለሁ ብዬ የምጎርር ነኝ። ያው የተለየ ነገር የለውም። ከመስማትና አብሮ ከመኖር የመለየት ጉዳይ ነው። ቋንቋው ሊቅነት ጉዳይ አይደለም። Common sense ነው። የጎጃምንና የጎንደርን፣ የመንዝን፣ የወሎን ለመለየት ብዙ እንደማይቸግረን ማለት ነው። የትግርኛ ተናጋሪ ጓደኛዬ ሰምቼው በማላውቀው በኢሮብ ሲናገር ለመጀመሪያ ቀን ስሰማው ሶማልኛ የመሰለኝን አልረሳውም። ያለ ምክንያት አይደለም። ኩሽቲክ መሰረታቸው ለጆሮ ያመሳስላቸዋል። የአክሱምና የመቀሌን ወይ የአዲግራትና የተንቤንን ወይ የእንደርታና አድዋ አንድ አይነት የቅላጼና የአነጋገር ስልት የላቸውም። ግን ስትሰማቸው የአንድ ቤት ልጆች መሆናቸውን አይነ ውሃቸውን ሰምተህ ይሰማ ይሆን አይነ ውሃ ይታወቅሃል። ለማንኛውም ግን ኦሮሞ ከናይጄሪያ ኢግቦዎች ይምጣ ወይ ደግሞ ኢግቦዎች ከኦሮሞዎች የተሰደዱ ይሁኑ አንድዬ ብቻ ቢሆንም የሚያውቀው በእንደዚህ ባሉ ተጓዳኝ የእውቀት ዘርፎች የተሰማሩ ሰዎች መሰል የባህል ጉድኝቶችንና መመሳሰሎችን፣ ዝምድናዎችን መሰረት አድርገው የጋራ የጥናት መድረክ ቢፈጥሩ ብዙ የተደበቁ ዝምድናዎች ይገኛሉ። እና ደግሞ ባህል በሚባለው ሰፊ ቋት ውስጥ የምናገኛቸውን ቋንቋ፣ የትውፊት፣ የእምነት፣ የዓለማዊና መንፈሳዊ ቁሶች፣ ጋብቻዎች፣ አስተዳደጎች፣ ክብሮች፣ ማዕረጎች፣ የተለያዩ ባህላዊ እምነቶች ወዘተ እያዛመዱ የሚያጠኑ ሰዎች አድማሳቸውን ከፊንፊኔ በላይ ከፍ ወዳለ ነገር አድርገው ከፍ ላለ ነገር ቢነሳሱ ከፍ ያለ አፍሪካዊ ወንድማማችነት ሊፈጥር የሚችል የባህል ልውውጥ፣ ትስስር፣ ሰፊውንና የማያልቅ ባህል፣ የጥበባት ወዘተ አዳዲስ ዲፕሎማሲ በር ወለል ብሎ ተከፈተ ማለት ነበር። በነገራችን ላይ በየኤምባሲውና ቆንስላው እኮ የባህል አታሼዎች የሚመደቡ ካሉ እንደ ሌላው ሀገር ወይም ሌሎች የ diplomatic community አባላት ከዋነኛ ስራቸው አንዱ እኮ በየተቀመጡበት ሀገር ያሉ እንዲህ የመሰሉ ነገሮችን ይዘው ከኛ ሀገሩ ጋር በማገናኘት የተለያዩ ዝምድናዎችን መፍጠር፣ ሀገርን ከሀገር ጋር የሚያያይዙ፣ ህዝብን ከህዝብ ጋር የሚያጋምዱ ነገሮችን ማሰስ፣ መፈለግ፣ ማዛመድ፣ እኛን ወደ እነሱ፣ እነሱን ወደ እኛ ማምጣት። ይህ እኮ ነው ዲፕሎማሲ። ይህ የዲፕሎማሲ ትልቁ አካልና ትልቁ መሳሪያ ነው። ባለፈው ከ4 ዓመታት በፊት ኤርሁ የሚባለውን የቻይናዎቹን ማሲንቆ የመሰለ ባህላዊ መሳሪያ ማሲንቆ ስለሚመስል ብቻ ከጨረታ ተጫርቼ ገዝቼ አንዱ ባለሙዚቃ ቤት በጣም ተናዶ ግን መጫወት ትችላለህ? እኔ እኮ የምፈልገው ለቻይኖች ልሸጠው ነው። አንተ ለምንድን ነው የፈለግከው አለኝን አልረሳውም። መልሴ አጭርና የበለጠ አብጋኝ ነበር። ኤርሁ መጫወት አልችልም፣ ግን እማራለሁ። እኛ ሀገር እሱን የሚመስል ሌላ መሳሪያ ስላለ ለማወቅ ጓጉቻለሁ። $150 ከመግባቱ በፊት ጥሎልኝ ሄደ። እግዜር ይስጥልኝ ብዬ ኤርሁዬን ይዤ ተፈተለኩ። የዚያን ጊዜ ከቻይናዎች ጋር ተቀናጅተን አንድ የጋራ በሚያስተሳስረን ባህላዊ ሙዚቃዊ ትስስር ይፈጥርልናል ብዬ መጻፌ ትዝ ይለኛል። ቆይቶ በቅርብ ባለማሲንቆን ተጫዋች ልጅ አዲንቆ ነው ስሙ ከቻይኖች ጋር ሲያቀርብ ያየሁት መሰለኝ። በጣም ነው ደስ ያለኝ። አሁንም ታዲያ ይህን መሰል ነገሮችን የማነሳው የዘርፉ አዋቂና ተመራማሪ ሆኜ አይደለም። እነዚህን መሰል ነገሮች በኦሮሞና በኢግቦ ወይም በመሳሰለው ብቻ ሳይሆን የእኛ የየሀገሩ የዲፕሎማሲ mission የተለያዩ የጥበብና የታሪክ ሙያ ያላቸውንም ሰዎች እንዲያካትት ተደርጎ ቢሰራበት ብዙ ትርፍ አለው፣ ብዙ በሮች ይከፍታል። ብዙ ሀገር ከ diplomatic mission ኑ መሃል የየራሱ የባህል አታሼ እንዳለው አውቃለሁ፣ የእኛን ባላውቅም። ከየሀገሩ ጋር እንዲህ የመሰሉ ሰው ላይ ያተኮሩ ግንኙነቶችን መፍጠር፣ ማጋጋል ነው የሚባለው፣ ከፍ ማድረግ፣ የሀገራችንንና የሕዝባችንን የተለያየ ባህላዊ አንጡራ ሀብት ከሌሎች ጋር በማዛመድ ትልቅ እውቀትም ጥቅምም አዳዲስ ወዳጅነትም ይገኝበታል። ሌሎች ቋሚ ስራዎች አድርገው ይሰሩታል። እኛስ አላውቅም፣ በምን ያህል ትኩረት አላውቅም። የእኛ ፖለቲከኞች ራሳቸውን የሚወጥሩበት ነገር በአብዛኛው ሲታይ እጅግ አላስፈላጊ በሆኑና በወረዱ አጀንዳዎች፣ አላስፈላጊ የወረቀት ፋብሪካ ያመረተው በሚመስሉና ምንም ግልጋሎት በሌላቸው ሪፖርቶች፣ በተለያዩ የፓርቲ እንቶፈንቶች፣ ማለቂያ በሌላቸው ስብሰባዎች ወዘተ ወዘተ መሆኑ በብዙ ዓመቶች ተሞክሮና በብዙ አቅጣጫዎች አይኖች ታይቶ የተረጋገጠ፣ የተቦካና ተጋግሮ የተጨረሰም ጉዳይ ነው። በተለያየ ቦታ ትልቅ ሥራ ሊሰሩ የሚችሉ አካሎች ሁሉ በእነዚህን መሰል ትርኪ ምርኪ ሊባሉ የሚችሉ ነገሮች ተተብትበው ትክክለኛውንና ዋናውን ሌሎች የደረጁትና የሰለጠኑትን ሀገሮች የሚሰሩትን ሥራ መስራትን ይዘነጉታል። ወታደራዊ አታሼዎች የሄዱበትን ሀገር ከእግር እስከ ራሱ ይሰልላሉ። ወታደራዊ ዝምድናና ግንኙነት ይፈጥራሉ። የኢኮኖሚ ባለሙያዎች ከንግድ ጋር የተያያዙ፣ ከኢንቨስትመንት ጋር የተያያዙ ገንዘብ ሊፈጥሩ የሚችሉ ነገሮችን ሁሉ ሙሉ ጊዜያቸውን ሰጥተው ለማግኘት ይሰራሉ። ሁሉም በሙያው የሚመለከተውን ይዞ ሲሰራ ነው ሀገር የሚጠቀመው። እኛ ጋር ሁሉም ሰው ተደበላልቆ ሚና ባልተለየበት ብዙ ጠቃሚው ነገራችንና ጉልበታችን ይመክናል። የሚታየው እውነታ እኛ ጋር ይሄ ነው። ለማንኛውም እንግዲህ የአባ ገዳዎችንና የኤፌ ገዳዎችን ግንኙነት አንስተን በሰፊው ይሄን ብለናል። ባለፈው አንዱ አሳፍ የሚለው ስም አሰፋው ከሚለው ነው ወይ የመጣው ብሎ አውሸርድሮኛል። በጣም ነው ያሳቀኝ። ከእውነቱ አልራቀም። ስራዬ ማስፋት ነው፣ ከማጥበብ ይሻላል ብዬ ገባሁበት ነው። ተሳጥር ደግሞ እስቲ ጻፍበት የሚልም አለ። መጻፍና መጻጻፍ ራሱ ችግር ነው ብዬ በፈገግታ በቃው። ሰናይ ሰንበት። አሳፍ ኃይሉ።